الشرك الأصغر ነው ዛሬ መሸት የሚሆነው ትንሸኛ የሚባለው ሽርክ ነው። الشرك الأصغر ትንሸኛ የሚባለው ሽርክ ينقص التوحيد ተውሂድን ያጓድላል፣ ويخل به ሊያስወግድም ይችላል። ለምን ሲደጋገም ወደ ትልቁ ይሄድና ባዶውን ይቀራል ሰውየው ማለት ነው። وهناك أشياء እዚህ ቦታ ላይ ብዙ ነገሮች አሉ። من الشرك الأصغر ከትንሸኛው ሽርክ የሚመደቡ የሆኑት حذرنا منها الله ورسوله ከነሱ አላህና መልእክተኛው ያስጠነቀቁን የሆኑ ናቸው። صيانة للعقيدة ይህንም የተደረገው ኢዕቲቃድን ለመጠበቅ ተብሎ ነው። وحماية للتوحيد ተውሂድን ደግሞ ለማጠር ተውሂድ ዙሪያው ይታጠርና የፈለገው እየሄደ እንዳይግጠው ለማድረግ ነው። لأنها تنقص التوحيد ይህን የተባለው ሽርከን أصغر ተውሂዳችንን ስለሚያጓድል ነው። وربما تجر إلى الشرك الأكبر እንደውም ወደ ትልቀኛው ሽርክም ሊወስድ ይችላል አሉት። እዚሁ ባለበት ላይ ከቆየ የሚያጓድል የሚሆነው ከዛ ደግሞ እየጨመረ እየጨመረ ከሄደ ትልቀኛው ላይ የሚያደርስ ነው። እንደውም በሪድ ነው ብለዋል። ሙኻለፋ ስለሆነ قال الله تبارك وتعالى فلا تجعلوا لله أندادا وأنتم تعلمون ለአላህ ንድና አምሳያዎችን አታድርጉ እያወቃችሁ በተውሂድ ሩቡብያ አቻ እንደሌለው አለ። ይሄ ቁርአን አያ ሲነገር ቀድሞ የተዘረዘረላቸው ተውሂድ ሩቡብያን የሚገልጥ ነገር ነው። ሱረቱ በቀራ በቅርቡ እንዳየነው ያንን ደግሞ ተስማምተው ይናገራሉ። እዛ ላይ ያለውን ከተቀበላችሁ ለኡሉሂያውም እንደዚሁ ኒድ አታድርጉ። አንዳድ ማለት ኑዞራዎች ማለት ነው። አምሳያ ቤጤ ማለት ነው። በምንድን ልክ ለአላህ እንደምናደርገው ለነሱ በማድረግ። قال ابن عباس رضي الله عنهما في الآية ይችን አያ ሲያብራሩ ሸኽየው ብለዋል። ኢብኑ አባስ الأنداد አንዳድ መፍጠር ለአላህ ማድረግ ባለብን ነገር ላይ هو الشرك ሽርክ ማለት እሱ ነው። أخفى من دبيب النمل ደግሞ ይህን ሽርክ በሰዎች ላይ ሲገባባቸው ከአንዲት ጉንዳን ኮቴ የባሰ ድብቅ ነው። على صفاة سوداء በጣም ጥቁር ባለች ድንጋይ ላይ አለሎ ድንጋይ ማለት ነው። في ظلمة الليل እሷ ለራሷ የጠቆረች ናት። ደግሞ በጠቆረ ቁጥር ድንጋው በላዩ ላይ ይቺ ነገር ስትሄድበት ምንም የማይሰማ መሆኑ የባሰ ነው ከማንኛውም ድንጋይ። ደግሞ ይሄን ሳይበቃው في ظلمة الليل በሌሊት ጨለማ ውስጥ እንዳለ ነው። በላዩ ላይ ሲሄድ ይሄን ነገር ለስልስ ያለ ነው የሚሆነው ጥቁሩ ድንጋይ። እሱ ድሮውንም እንግዲህ ድንጋይ አይደለ፣ እዛ ላይ ደግሞ ለስልሷል፣ የእሷ ኮቴ እንዳይሰማ ሆኗል። ከዛ ደግሞ ይሄ ነገር ሳይበቃ የሌሊት ጨለማ ላይ ነው ያለው፣ የቀን እንኳን የለም ጨለማው። ታዲያ ይሄን ንግግር መርፉዑም እንዳሁኑ መውቁፍ ሆኖ ተነግሯል። የተመሰለበት ድብቅነቱ የማይታይ መሆኑ ማለት ነው። እላያችን ላይ መጥቶ ሲያርፍብን እውት እዚህ ጥቁር ድንጋይ ላይ እኮ ይቺ ነገር ሄዳበት ምንም የሚታሰርበት ነገር የለም። እላዩ ላይ ትሄዳለች፣ እሱ ድንጋይ ድንጋይ ነው አይደል እንዴ? እኛም ብንሆን ላንሰማት እንችላለን። ይሄ ታዲያ ለዚህ ኡመት እንደ ጥሩ ነገር ነው ብለዋል። ሽርክ ያርፍበታል እንጂ ወደ ውስጥ ግን አይገባበት። የሽርኩንም ድብቅነት ተማርን እግረ መንገዳችንን። ሽርኩም ደግሞ እዚህ ኡመት ላይ የተፈራውን ያክል ይፈራል እንጂ ወደ ውስጥ ግን አይገባም። አይዋ ሹራሁል ሐዲስ እንደዛ ነው የሚለው። በላይ ነው የሚሄደው ወደ ውስጥ አለመግባቱን የሚያሳይ ነው። ድብቅነቱ ደግሞ በጣም ግልጽ ነው። ወሆ አንተ ቆለ እንዲህ አይነት ሽርክ ታዲያ የሚገባው ምንድን ላይ ነው? እኛ ሳናስበው መምጣቱ ማለት ነው። ወላሂ ወሐያቲከ ያ ፉላን ወሐያቲ ብሎ ይናገራል። በአላህ በሐያትህ እምላለሁ። ለምሳሌ አንተ ገሌ በእኔ ሐያት እምላለሁ። ወተቁሉ ለውላ ኩለይበቱ ሀዛ ለአታነ ልሱስ የዚህ ሰውዬ ውሻ ባትኖር ሌባ ይመጣ ነበር፣ ቤቱን ጠበቀች ይላል ማለት ነው። ኩለይባ ማለት የከልብ ተስጊር ነው። በጣም ትንሽ ለማለት ሲፈልግ ፉዓይል እንላለን። ሩጀይል ትሉታለህ አንዱ ሰውዬ ሰውየው እንግዲህ በዛትም ይሁን በደረጃው ዝቅ ሲል ሩጀይል ይባላል። ዛፍም ማን ነው ጋራም ቢሆን እንደዛው እንለዋለን። ጁበይል ነው የምንለው። ሳር የሌለው ሲሆን ወይ ደግሞ አነስ ያለ ሲሆን አሉ። ولولا البط في الدار لأتانا اللصوص ትላሉ። ይቺ በጥ ዳክየዋ ባትኖር እኮ ሌባ ይመጣብን ነበር። ደግሞ ይቺ በራሪ ነገር እንትን ናት ይላሉ። ይቺ ወፍ نعم ልትከላከል ሳይሆን የሰለጠነች ከሆነች የሆነ ነገር ሲመጣ ትጮሃለች አሉ። መጥቶላችኋል ትላለች። ያው የጥበቃ ያክል ነው። وقول الرجل لصاحبه አንድ ሰው ለጓደኛው ማለቱን የመሰለ ነው። ما شاء الله وشئت ተው። ይሄ ተውሂድ ሩቡብያ ላይ ሽርክ መፍጠር ነው። መሻአቱላሂ መጀመሪያ ነው ያለበት ራቅ ብሎ፣ ከዛ ደግሞ የሚከተለው እንዲሁ ራቅ ብሎ ነው ተራኺ ተይዞ ثم ተብሎ وقول الرجل لولا الله وفلان لا تجعل فيها فلانا هذا كله به شرك لولا الله وفلان ማለት ነው። نعم لولا الله وفلان ታዲያ ምን ማለት ነበረበት? እስካሁን ሁሉ ላይ ማለት የነበረበት መጀመሪያ አላህ ከዛ ደግሞ ከዛ የሚለው የምናገኘው በሱመ ነው።
ተርቲብና ተራኺ ምን ማዕና አለው? በጣም ቆይቶ የሚል لولا الله ثم فلان ብለን ነው ማምጣት ያለብን። لا تجعل فيها فلانا እንዲሁ አሁን ባለበት ሁኔታ ላይ አድርገን እገሌ ብለን ወይም ውሻይቱ ደግሞ ተብለን አንልም። هذا كله به شرك ይህን ሁሉ ሽርክ ያለው ንግግር ነው። ይህን አሁን የተባለው ሁሉ ሽርክ ያለበት ንግግር ነው። رواه ابن أبي حاتم فقد بين ابن عباس رضي الله عنهما أن هذه الأشياء من الشرك አሁን የተወሰኑት ነገሮች እያንዳንዳቸው ሽርክ ናቸው ብለው ይሄ ሶሐቢ አብራርተዋል። والمراد به الشرك الأصغر ሽርክ አለ ታዲያ ሲባል የታሰበው ትንሸኛው ነው። والآية አያው ቢሆነ ግን አንዳድ አታድርጉ ያለው عامة አጠቃላይ ነው የሚሆነው። تشمل الشرك الأكبر والشرك الأصغر ትልቁን የሚሆን ትንሹን ያካተተ ነው። فابن عباس رضي الله عنهما ግን ኢብኑ አባስ ለትንሹ ሲፈስሩት نبه بهذه الأشياء በእነዚህ ነገሮች አነቁ። بالأدنى በዝቅተኛው وهو الشرك الأصغر እሱም ዝቅተኛው ሽርክ ማለት ነው። على الأعلى ወደ ከፍተኛው እሱስ ማን ነው? وهو الشرك الأكبر ትልቀኛው ሽርክ ማለት ነው። ትንሸኛው ላይ ከተጠነቀቅን ትልቁንም ደግሞ ራቁ ማለት ነው ብለው ነው። ولأن هذه الألفاظ እነዚህም ቃላቶች ስለሆኑ ነው تجري على ألسنة كثير من الناس ከሰዎች ምላሶች ብዙዎቹ ላይ የሚፈሱ እንደ ውሃ ማለት ነው። إما جهلا وإما تساهلا ይሄ ደግሞ ንግግር ሰዎቹ ላይ መገኘቱ አንድም ባላዋቂነት ሌላም ደግሞ በግድየለሽነት ነው። ሁሉም ቢሆን ضار ነው። ومن هذه الأشياء ከእነዚህ ነገሮች ታዲያ شرك أصغر ከሚባሉት شرك أصغر የምንለው የሰው ሁኔታ አይተን ነው። ይቺ ውሻ የጠበቀችልኝ እንደው እሷ ሁና ነው أولا وأخيرا ካለ شركا أكبر ነው የሚሆነው። የምናየው አሁንም ቢሆን شرك أصغر የሚሆነው شرك الألفاظ የሚባል ይሄ لولا الله فلان ما شاء الله شئت የሚለው شرك الألفاظ የምንለዋለን። شرك الاعتقاد ደግሞ ሊሆን ይችላል። አሁን ባልኩት እይታ ማለት ነው። ይቺ ውሻ ጠበቀች ያልከው እሷ ተጠብቃለች ብለህ ነው 100% ወይስ ሰበብነቷን ነው ብለህ እንጠይቃለን። حلف بغير الله ሽርክ ነው ስንል أصغر የሚሆነው ሰውየው ላይ ያለህ ማክበር ምን ያክል ነው ብለን ነው። አረ ይሄ ሰው ሊማልበት ተገቢ ነው፣ ከሱ በላይ ማን አለ ካለ ሽርክን اعتقاد ነው የሚሆነው። ለምን ይሄ የለፍዙ ወደ اعتقاد ሄደ ማለት ነው። ومن هذه الأشياء ታዲያ ከእነዚህ ነገሮች ውስጥ የሚመደብ ነው
ሰበብነትም ችግር አለ ማለት ነው።
ሰበብነቱ።
ሰበብ ሁሉ
ይህን ካላራማ ምን አለበት እኮ ነበር። አሁን እኮ لولا كليبة هذا لولا الله ثم ብንል ምን ችግር አለው? ይሄ ሰበብነት መስጠት አይደለም? ሰበብነትን እኮ መስጠት ነው። ይሄን የኔ ቤት ዘንድሮ አላህና ከዛ ደግሞ ገሌ ባይኖር ሌባ ይዘርፈኝ ነበር አልኩ። ይሄ ሐቀኛ ንግግር ነው። የሰውየውን ስራ እኮ ውድቅ አልተደረገም። እ እ
وحياتك يا فلان وحياتي የሚለው ምንድን ነው?
እ ይህ በጃሂልያ ጊዜ የነበረ ሐሊፍ ነው። በእኛ ጊዜ እንኳን አለ መሰለኝ። በእኛ ጊዜ ያለው ሌላ ነው። በዚህ ቦታ ላይ አሁን አባቴ ይሙት لا تحلفوا بآبائكم እንደተባለው አባቴ ይሙት እናቴ ትሙት ተብሎ አለ ሸሆቹን አለ እንጂ በሐያትህ እምላለሁኝ ማለት እኛ ዘንድ መኖሩን እንጃለን።
ቢሆን ራሱ ሊጠቀም ይችላል።
ወሐያቲ ማለት ወሐያቲ ብለህ መማለት ነው እኮ መማሉን እየተከለከለ አይደል እንዴ?
وحياتك
እየተከለከለ እኮ ነው። ወሆ አንተ ቁለ እኮ አሉን ሽርከን ኸፍይ ማለት እንዲህ ማለት ነው። ምንድን ነው ማለት ነው? ወሐያቲከ ያ ፉላኑ ብሎ መማል በአንተ ሐያት እምላለሁኝ። ይሄ እኮ ዋውል ቀሰም ነው። ከስር እኮ አድርጎታል። ሐያቲ ያልኩት እኮ ከሰርኩት ለዋው ብዬ ነው። ይሄ እንግዲህ ጅሩማ መጀመሪያ ላይ የምንማረው ነው። ዋው ሐርፈ ቀሰም መሆኑ ማለት ነው። ወላሂ ማለት አላህን የከሰረው ማለት ነው። ዋው ነው። ጅሩማ ላይ መጀመሪያ የምንማረው ነው። እንግዲህ ላባሰ ቢና ወሐያቲ ብትሉም እንደዚህ የተከሰረው በዋዊቷ ነው። ቢታል እንግዲህ ይሄን መማል አይፈቀድም ነው። አይፈቀድም። ምንድነው የሚሆነው? ሽርከን አስገር ነው። ይህን ሰውዬ ዓዚም ነው ዘንድ እንደው ላ ዓዚመ ፈውቀሁ ከተባለ የትልቅ ትልቅ ነው ከተባለ ይሄ ሽርከን ለፍዝ አይደለም የሚሆነው፣ ሽርከ ለኢዕቲቃድ ነው የሆነው፣ ከእስላም ወጣ ማለት ነው። ነቢንም ይሁን ሌላውን ሲል እንግዲህ ሰውዬው እንዴት ነው የምንጠይቀው? የተከበረ ሰው ነው ግን ከአላህ አይበልጥም ወይም ደግሞ አላህን አያክልም ብለን ነው ከተባለስ ይሄ ሽርከ ለፍዝ ነው የሚሆነው። ከአላህ ያነሰ ነው፣ ሰው ሰው ነው፣ ወላኪን ትልቅ ሰው ነው አለ አይደለ? ይሄ ሽርክን አስገር ነው የሚሆነው፣ ኸጢር ነው ማለት ነው። ግን አላህ ጋር እኩል ነው ደግሞ አብሶ ሲያበቃ ይበልጣል። አንዳንዶች እንደሚሉት ማል ሲባል በሸኽየው ከሆነ አልምልም በአላህ ከሆነ እምላለሁ እንደሚሉት ይሄ ያስበልጧል። ሽርክን አክበር ነው። ከዚያም በላይ ቃል ቢኖረን እንል ነበር። ሽርክን አክበር ነው የሚሆነው። ومن هذه الأشياء ከነዚህ ነገሮች የተመደበ ነው الحلف بغير الله عز وجل በድብቅ ወደ ሽርክ ያስገባሉ ከሚባሉት ከአላህ ሌላ ባለ አካል መማል ነው። وهو شرك ይሄም ሽርክ ነው። ከአላህ ሌላ ባለ አካል ሲባል እንግዲህ በማን ነው? በማንም ፍጡር ማለት ነው። አንድ የተቀነሰ የለም። ከአላህ ውጭ ያለ መክሉቅ ነው አይደል ያለው? ከኻሊቅ ውጭ ያለው كما روى أمير المؤمنين عمر بن الخطاب رضي الله عنه عن رسول الله صلى الله عليه وسلم أنه قال: من حلف بغير الله فقد كفر أو أشرك. رواه الترمذي وحسنه وصححه الحاكم. ከአላህ ሌላ ያለ ማለት በማንም መክሉቅ የማለ ሰውዬ በእርግጥ ክዷል ወይም ደግሞ አሻርከዋል አሉ። የሙስነዱ ሐዲስ የሚለው ያለ أو ነው ወ ነው የሚለው فقد كفر وأشرك كل شرك كفر كل كفر شرك አልን ማለት ነው። ይህን أو شك من الراوي ነው። ሸክ የሌለበት አሁን እንዳልኳችሁ የሙስነዱ ሐዲስ መጥቶልናል አይደለ? ሽርክና ኩፍር አንድ ናቸው። فقد كفر وأشرك አሉ። አንዳንዶች ደግሞ ኩፍርን ሰፋ እናደርጋለን፣ ሽርክን ደግሞ አንድን የዒባዳ አይነት ከአላህ ውጭ ላለ አካል መስጠት የሚል ማዕና ሲኖርበት ነው ይላሉ። ኩፍር ከ كفران النعم ጋር ተያይዞ ሲመጣ ነው። አያችሁ፣ ሽርክ ደግሞ የሚባለው صرف شيء من العبادة لغير الله ሲሆን ነው ብሎ ያደርጋሉ። ዞሮ ተዛዝሮ ስለሚገናኝ አሁን እንዳልኳችሁ ማንም ሽርክ ኩፍር ነው፣ ማንም ኩፍር ደግሞ ሽርክ ነው። አንድ ናቸው ማለት ነው። وقوله ማለታቸው فقد كفر وأشرك ማለት يحتمل أن يكون هذا شك من الراوي አሉ ሸኽ እንትና ሸኽ ሷሊህ ይህን شك من الراوي ሊሆን ይችላል ተብሏል። ሙሐዲሶችም እንደዛ ነው ያሉት። ويحتمل ወይም ደግሞ ያስመቻል أن يكون أو የምትለው ቃል ልትሆን بمعنى الواو ሌላ ሪዋያ ላይ ስለመጣ ትክክለኛውም ይሄንን فيكون قد كفر أو أشرك ይህን ሰውዬ ወይ ኩፍር ወይ ሽርክ ፈጽሟል ማለት ነው። ሁሉም ማዕና አንድ ብያቸዋለሁ። وقد يكون ታዲያ ሊሆን ይችላል من الكفر الذي هو دون الكفر الأكبر ትልቀኛው ከሚባለው ሽርክ ዝቅ ኩፍር ዝቅ ያለ ኩፍር ሊሆን ይችላል። كما أنه من الشرك الأصغر ይህን ነገር شركا أصغر ነው እንዳልነው አሉና وقد كثر في الناس اليوم በአሁኑ ጊዜ ሰዎች ውስጥ በዝቷል። ያውም በእርግጥ አሉ من يحلف بغير الله ከአላህ ሌላ ባለ አካል የሚምል كمن يحلف بالأمانة ሰውየው ለምሳሌ በአማና ሊምል ይችላል። ምን ብሎ ነው የሚምለው? በአማና ይሁንብኝ ነው ማለት ነው። በእኛ ቋንቋ ቢሆን ለምሳሌ በአማና ይሁንብኝ ብሎ ነው የሚምለው እንጂ በአረቢ ቢሆን ምንድን ነው የሚለው? والأمانة ነው የሚለው። ዋዩታ እኮ መከሰር አለባት። والأمانة أو يحلف بالنبي صلى الله عليه وسلم ወይ ደግሞ በመልእክተኛው ይምላል። أو يقول وحياتي وحياتك يا فلان በእኔ ሀያት ወይም በአንተ ሀያት ብሎ ይምላል። ሁለቱም መማያዎች ናቸው። وما أشبه هذه الألفاظ እነዚህን ቃላቶች የመሰሉ ቃላቶችን ተጠቅሞ ሊሆን ይችላል አሉ። ይህን ሁሉ መምኑዕ ነው ማለት ነው። ከአላህ ውጭ ባለ አካል የማለ ሰው መማሉም ውድቅ ነው የሚሆነው፣ ከፋራም የለበትም፣ ከፋራም የለበትም። ግን በጣዖቶች በምናምን ከማለ ላኢላሃ ኢለላህ አስተግፊሩላህ ይበል ተብሎ ያንን የሚያደርገው እኔ ይሄን ነገር ካላደረኩኝ የሁዲይ ነኝ ያለ ሰውየው ይሄንን ካለ ምንድን ነው ማለት ያለበት? ላኢላሃ ኢለላህ ይበል ተብሏል። ወላቲ ወልዑዛ ያለ ሰውዬ ላኢላሃ ኢለላህ ይበል ተብሏል። አስተግፊሩላህ ማለት ያለበት ከፋራ ግን የለበትም። ይሄንን እንትን ነው وما أشبه هذه الألفاظ وقد سمعنا ما ورد في الأحاديث ሐዲሶቹ ላይ የመጣውን ሰምተናል። አሁን عن النهي ስለመከልከል عن الحلف بغير الله عز وجل ከአላህ ውጭ ባለ አካል ስለመማል واعتباره كفرا أو شركا ኩፍርም ይሁን ሽርክ ተብሎ መወሰዱን لأن الحلف بالشيء ለምንድን ነው ለመሆን የተከለከለው ከአላህ ውጭ ባለ አካል መማል በአንድ ነገር መማል ስለሆነ ነው። تعظيم له እሱን ያለ ገደብ ማላቅ والذي يجب أن يعظم ደሞ ያን ሊላቅ የሚገባው ነው በግዴታነት ويحلف به ሊማልበትም ይህንን تعظيم ለመግለጥ هو الله عز وجل አላህ ነው ያለበት። ቢታሊ ይህን تعظيم መግለጫ ለሌላ ስንሰጠው شركا أصغر ይሆናል። والحلف بغيره شرك وجريمة عظمى አሉ። ከአላህ ውጭ ባለ አካል መማል ሽርክ ብቻ አይደለም ትልቅ ወንጀል ነው አሉ። ያውም ደህና አድርጎ አልተረጎመልኝም። ዑዝማ ያለው እንትና የአዕዞም እንትን ነው። ዑዝማ ያለው የአዕዞም ሙአነስ ነው። አፍዓለ ተፍዲል ማዕና አለው። ትልቅ ወንጀል የሚል ብቻ አይተረጉመውም። قال ابن مسعود رضي الله عنه
بالአማራቲ ማለት ነው። ሽርክ የሚኖረው ይላል ሽርክ ጦርነት ምናምን
በማንም ነገር ቢሆን ከአላህ ውጭ ባለ እንግዲህ እኛ መማል ያለብን የተፈቀደው ምንድን ነው? በአላህ ስሞችና በወስፉ ነው። ፈቢዒዘቲከ እንዳለው ሸይጣን ማለት ነው። ውትሳሁን ከብዙ አሽዓሪያዎችና ጃህሚያዎች ታዋቂ ነው ብሎ በአላህ ሲፈት ማለኩ ትክክለኛ ነው። ፈቢዒዘቲከ አሁን وጀላሊላህ ያልነው ወጀላሊላህ ወዐዘመቲላህ ያልነው ትክክለኛ መሐላ ነው። ወላሂ እንደምንለው ከነዚህ ውጭ ያለ የሚን በሙሉ ትክክል አይደለም፣ የሚያዝም አይደለም፣ ከፋራም የለበትም ሰውየው። ከዚህ ውጭ ያለ ቢታል እንግዲህ አሁን አንተ አልኩትም ገባ ማለት ነው። ሲድቅ አለ አማን አለ ሁሉ ቢሆን ውድቅ ነው የሚሆነው። መማል የሚገባው አሁን እንዳልኩት በአላህ ስምና ወስፍ ነው። قال ابن مسعود رضي الله عنه لأن أحلف بالله كاذبا أحب إلي من أن أحلف بغيره صادقا።
በአላህ ዋሽቼ ብምል ብለዋል። እኔ ዘንድ የበለጠ የተወደደ ነው ከአላህ ሌላ ባለ አካል ሐቀኛ ሁኜ ከምምል። ለምንድን በአላህ መማል ተውሂድ ነው ብለዋል። ሹራሁል ሐዲስ አተር ወይም ደግሞ ሹራሁል አተር ያሉት በአላህ መማል ተውሂድ ነው። ከአላህ ውጭ ባለ አካል ደግሞ መማል ሽርክ ነው። ግን ከአላህ ውጭ ባለ አካል ሽርክ ፈጽሞ ሐቀኛ ከመሆን በአላህ ምሎ ሲያበቃ ደግሞ ሰውየው ሐቀኛ ሆኖ ሙሽሪክ ከመሆን ማንኛው ይበልጣል? የሚበልጠው የመጀመሪያው መሆን ነው። የመጀመሪያው ምንድነው? ሙኻለፋ ፈጽሞ ሲያበቃ ከዚብ ሚነል ከባኢር ነው። ትልቁን ወንጀል ፈጽሞ ሲያበቃ ግን ሙሽሪክ አለመሆን ተውሂዱን ጠብቀን ስናበቃ ትልቀኛውን ማንኛውን ወሰድን? ሙኻለፋውን ወሰድን ማለት ነው። አይደል እንዴ? ግልጽ አይደለም? አሁን ሳብራራ ይሄ ነገር በአላህ መማል ተውሂድ ነው። ከአላህ ውጭ ባለ አካል ደግሞ በአጠቃላይ መዋሸት ደግሞ እንትን አይደለ ወንጀል አይደለ ከቢራ ሚነል ከባኢር ነው። ቢታሊ አሁን ሰውየው ሐቀኛና ውሸታም መሆኑ ራሱን የቻለ የሚያስመሰግን የሚያስተችም ነገር ነው። በአላህ ግን መማል እንዲሁ ተብሎ አሁን እንደተባለው የሚታለፍ አይደለም። ሙሽሪክና ሙእሚን የሚያሰኝ ነገር ነው። ሙሽሪክና ሙእሚን የሚያሰኝ ነገር እዚህ ቦታ ላይ ደግሞ ሐቀኛና ውሸታም የሚያሰኝ ነገሮች አንድ አይደሉም። በአላህ ላይ ዋሽቶ ሰውየው ያላየውን ነገር ወላሂ አሁን እዚህ በር ላይ ይሄ ነገር አይቻለሁኝ ያለ ያላየውን ነገር ግን በሸሆቹ እምላለሁኝ አይቻለሁ ብሎ ደጅ ላይ ያየውን ነገር ተናገረ። ማንኛው ተገቢ ነው? ያላየውን አይቻለሁ ብሎ በውሸት መማሉ ነው። ከሽርክ እኮ ወንጀል ናም የውሸት ወንጀል ስለሚያንስ ነው። ግልጽ አይደል እንዴ? እንትናም ደግሞ እንትን ብለዋል። በአላህ ከማልኩ በኋላ ሻዕቢ ይህን ታቢዑ ማለት ነው ለአን አህሊፈ ቢላሂ ወአህኒሰ ብለዋል። ከአላህ ውጭ ባለ አካል ደግሞ ምዬ ምን አን አበረ ቢሂ ይሻለኛል ነው ያለው። በአላህ ብለን ማፍረሱ ከአላህ ውጭ ባለ አካል ደግሞ ከማልን በኋላ ያንን መሐላ መጠበቁ ወላሂ ይሄ ነገር አላረግም አልን አይደለም፣ በዛ ላይ መጽናት ይቅር። በአላህ ከማልን በኋላ እናፍርሰው አላረግም ብለን ማልን አይደለም፣ ማፍረሱ ይሻላል ከማንኛው ከአላህ ውጭ ባለ አካል ከማልን በኋላ ያን ነገር ምለንብህ ለምሳሌ በነቢይ እምላለሁ ካልን በኋላ ይሄ ነገር አላረግም በዛች ላይ ከመጠንከር ያው በአላህ ላይ ምዬ ኢህናስ ከማደርግ ከአላህ ውጭ ባለ አካል ምዬ ሳበቃ ኢብራረ ቀሰሚ ባስገኝ ደስ አይለኝም ነው። ግልጽ ነው። ይሄ ነው እንግዲህ የሽርክንና የውሸትን ወንጀል አነጻጽረን ማለት ነው። ፈየጅቡ ዐለል ሙስሊሚ ታዲያ አሁን በተባለው ላይ ተነስተን ነዓም ሸኽዬ ላባሮል ነው መሰለኝ እንትና ሸኽ ሷሊህ ወሚነል ማዕሉሚ የታወቀ ነገር ስለሆነ እኮ ነው። አነ ሐሊፈ ቢላሂ ከዲበን ካዲበን ነው ዋሽቶ በአላህ መማል ከቢረት ሚነል ከባኢር ከትልልቅ ወንጀሎች ትልቅ ነው። ላኪን ሽርከ ግን ሽርክ መፈጸም ወሆ الحلف بغير الله እሱም ከአላህ ሌላ ባለ በማሚገኘው ነው። አክበሩ ሚነል ከባኢር ከትልልቅ ወንጀሎች የበለጠ ነው። ደግሞ በኢስላም ሁለት ወንጀሎች ሲመጡብን ትልቀኛው ለማምለጥ ትንሹን እንፈጽማለን። ወኢን ካነ ሽርከን አስገረውት ትንሽ እንኳን ሽርክ ቢሆን ግን ከማንኛውም ትልልቅ ወንጀሎች የበለጠ ነው። ሽርክ ከተባለ ከማንኛውም ወንጀል ሁሉ የበለጠ ነው። ደግሞ አንድ ወንጀል ከቢራ የሚባለው በዱንያ ሐዲስ ሲኖርበት በአኺራ ደግሞ ወዒድና ዛቻ ያለበት ሲሆን ነው ባጭሩ ማለት ነው። ፈየጅቡ ዐለል ሙስሊም በአንድ ሙስሊም ላይ ግዴታ ነው አየንተቢሃ ሊሃዛ አሁን ለተባለው ነቃሊል ወላ ተእኹዘሁ العዋኢድ الጃሂልያ ኢስላም ነቀፍ የሆኑ ባህሎች እንዳይዙት። ቃለ ሰለላሁ ዐለይሂ ወሰለም መን ካነ ሐሊፈን ፈልየሕሊፍ ቢላህ አው ሊየስሙት ነው። መማል ያለበት ሰውዬ ሲምል በአላህ ብቻ ይማል በወስፉም ነው። ካልሆነ ደግሞ ዝም ይበል። ታዲያ በዚህ ውጭ ካለ እኮ እምላለሁኝ ካለ እዛ ወንጀል ላይ ሊወድቅ አይደለ? ዝም ይበል እምላለሁ ካለ ሌላ ንግግር ግን ይናገር ኸይር ካለ። ወቃለ ሰለላሁ ዐለይሂ ወሰለም ላ ተህሊፉ ቢአባኢኩም በአባቶቻችሁ አትማሉ ብለዋል። ይሄንን የተናገሩት አንድ ሰው በአባቱ እየማለ ሰምተው ነው። አረቦቹ አስለምደው ነበር። ላ ተህሊፉ ቢአባኢኩም የሚለውን ተናገሩ። ይሄ እንግዲህ ናህይ አኒ ሙንከር ነው። ወዲያውኑ ኢላ ገይሪ ዛሊከ ሚነ ንሱስ ከዚህም ውጭ ያሉ ነሶች አሉ የማያሻሙ ማስረጃ ማለት ነው። ከልሚነሷ የሆኑ ግልጥነታቸው አለቲ ተእሙሩና እኛን የሚያዙ የሆኑ ኢዛ አረድና አን ነህሊፍ ልንምል ባሰብን ጊዜ አን ነቅተሲር ዐለ ልሐሊፍ ቢላሂ ወሕደሁ በአላህ ላይ ብቻ ልንገደብ መሆኑን ወላ ነሕሊፈ ቢገይሪሂ ከአላህ ሌላ ባለ እንዳንምል የሚያደርጉ አሉ። ወየጅቡ እና ግዴታ ይሆናል አላ መን ሑሊፈ ለሁ ቢላሂ አየርዳ በአላህ የተማለለት ሰውዬ ሊስማማ። ለምን ታዲያ ምን ይበል? ወላሂ ያለለ ሸሆቹን ካላልክልኝ አልቀበልህም እንዴ? ከማ ቃል ሰለላሁ ዐለይሂ ወሰለም መን ሐለፈ ቢላሂ ፈልየስዱቅ ወመን ሑሊፈ ለሁ ቢላሂ ፈልየርዳ ወመን ለም የርዳ ፈለይሰ ሚነላሂ ሐዲስ ሳቢት ነው። በአላህ የማለ የሆነ ሰውዬ ሐቅን ይናገር፣ በሌላ ሰው ቢምል እዚህ ቦታ ላይ የበለጠ ያስፈልጋል ማለት ነው እንጂ ማንም ተናጋሪ ሐቅ መናገር አለበት።
ግን የአላህን ንግግር አስታከን ስንናገር ንግግራችን ጋራ የበለጠ ሲድቅ ያስፈልጋል ማለት ነው። ሽርክ دائما وأبدا ያስፈልጋል። የአላህን ቃል ስናነሳ ደግሞ የበለጠ ነው። ይሄን እንግዲህ ሰው ሲምል ነው። ይሄ አሁን ሐሊፍ ነው። ሲምል ሐቅ ይናገር። ومن حلف له بالله ደግሞ فليرض በአላህ ደግሞ የተማለለ ሰውዬ አሁን ሙስተህለፉ ነው። የምናስምለው ሰውዬ ደግሞ ሲምልልን በአላህ ከሆነ እኛ እንቀበሉ ብለዋል። ታዲያ አንዳንድ ዑለማዎች እንዲህ አይነቱ ሐዲስ ፍርድ ቤት ቀርበን ከሆነ ነው ብለዋል እንጂ እርስ በርሳችን ስንነጋገር ወላሂ ብላ አንድ ሰው መቀበል አለብን አይባልም። ግን እዛ ኺሷም ላይ ነው ያለነው ክርክር ላይ እኛም ምስክር የለንም አይደለ? ምስክር በሌለን ጊዜ ከሆነ እንትን የሚለው ያን ተከሳሽ አካል ምሎ ነፃ ይሁን የሚባለው ቢታሊ በይና ከሌለ የሚን ይመጣል። የሚን ሲመጣ ወላሂ ካለ አንድ ሰውዬ እንቀበለዋለን። ይሄንን የሚሉ አንዳንድ ዑለማዎች አሉ። አንዳንድ ደግሞ ሌሎች ቃሪዎች ደግሞ መሻይኾች የሚሉት ይሄን ሐዲስ ሙጥለቅ ነው፣ ለምንድን ነው የምንገድበው? መገደብ የለብንም። እርስ በርሳችንም ቢሆን ስንማማል ሰውዬው ወላሂ አለልን ውሸታም እንደሆነ አናውቀውም። ጥርጣሬ እንኳን ቢያድርብን መቀበል አለብን። ውሸታምነቱን እስካላረጋገጥን ድረስ ብንጠረጥርም ወላሂ አለ መቀበል አለብን። على كل من حلف بالله ለራሱ ነው። ومن حلف له የተማለለት ነው። ومن لم يرض فليس من الله بشيء ማለት ነው። ከአላህ ይሄን ሰውዬ ምንም አይደለም። ለምን የአላህ ስም የተነሳ እኮ ክብር ቢኖረው የአላህ ስም ተነስቶ ተምሎልኝ ይሄን ነገር አላስተባብርም ይል ነበር። ቢታሊ ለአላህ አዞማ ስለሌለ ይሄን ሰውዬ في شيء አይደለም ከምንም አይቆጠርም ብለዋል። ወላሂ ሲባልልን እንግዲህ ማመን መቀበል አለብን። እኛም ወላሂ ስንል እንዳንዋሽ መጣር አለብን ማለት ነው። ታዲያ እንዳልኳችሁ ይሄን ሐቀኝነት ወላሂ ስንል ብቻ አይደለም፣ ግን አሁን ያለው ማስፈልግ ከማንም በላይ ነው። ሁልጊዜ ሐቀኛ መሆን ያስፈልጋል። واحفظوا أيمانكم ማንኛውም ማዕናውም ይሄን ነው። واحفظوا أيمانكم። ሁለተኛው ወደ ሽርክ የሚያስገቡ ነገሮች من الشرك الأصغر ከሽርከን አስገር የተመደበ ከተባሉት الشرك في الألفاظ ሽርከ ለፍዚ የሚባለው በቃል በቃል የሆነው ነው። ይሄ ለፍዚ አቅዲ ሊሆን ይችላል፣ በሰውየው ውስጥ እሳቤ ነው። مثل قوله ما شاء الله وشئت አለው። ما شاء الله وشئت ብሎ ተናገረ። ወሽእቱም እኮ ሊል ይችላል። ወሽእቱም ቢል እንደዛው ነው ለራሱ ما شاء الله وشئت ይሄ ነገር አደርግላችኋለሁ አለ። فقد روى الإمام أحمد والنسائي عن قتيلة ቁተይላ ናት أن يهوديا አንድ ይሁዲ መጣ ብለዋል። أتى النبي صلى الله عليه وسلم فقال إنكم تشركون بالله تشركون ሽርክ ታደርጋላችሁ አሉት። ይሁዲዩ መጥቶ تقولون ما شاء الله وشئت። ይሄ ደቂቅ የሆነ እኮ ዒልም ነው አይደለም። አንድ ካፊር ሙስሊሙም ቢሆን ሊዘነጋው የሚችል ነገር ነው። ولكن አላህ ሐቅን ሲያሳውቅ ደግሞ በድንገት ነው። ሰውየውን ሲያስተካክለውም እሱ ነው አይደለ? ሲያሳውቀውም እንደዚሁ ነው። وتقولون والكعبة ይዋል እናንተ ወልካዕባ ትላላችሁ ሽርክ ነው አለ። ይሄ ሰው እኮ ዑዘይር ኢብኑ አላህ የሚል ሰው ነው። فأمره النبي صلى الله عليه وسلم ያለ መልእክተኛ አዘዟቸው ሰዎቹን ነው። إذا أرادوا أن يحلفوا ሊምሉ ባሰቡ ጊዜ أن يقولوا እንዲህ እንዲሉ ورب الكعبة ይሄንን ቃል እንዲናገሩና وأن يقولوا እንዲህም እንዲሉ ما شاء الله ثم شئت ይሄ ነው። ثم እንድታስገቡ በዋው ቦታ አሏቸው። አሁን እንደምታዩት መልእክተኛው ከዚህ ሰውዬ ሐቅን ወስደዋል አይደለም? ሐቅን ወስደዋል። ዳኢመን ወአበደን እንደማስታውሳችሁ ሐቅን ከማንም እንወስዳለን፣ ወላኪን ሐቅን ከማንም አንፈልግም። አይዋ አሁን በይነል አምረይን ኸልጥ ሳናደርግ ሐቅን የትም ቦታ ላገኘ ነው መውሰዳችን ግዴታችን ነው፣ የእስላም ግዴታ ነው አይደለ? ጦለብ ግን የምናደርገው ምን አህሊሂ ነው። አይዋ ይሄው ይሄንም ሐዲስ ደሊላችን የሚሆነው። وروى النسائي عن ابن عباس رضي الله عنهما أن رجلا قال للنبي صلى الله عليه وسلم ለአላህ መልእክተኛ ብለዋል ብለው ኢብኑ አባስ አሉ ما شاء الله نعم ሰውየው አለ ለመልእክተኛው ما شاء الله شئت አለችው። فقال أجعلتني لله ندا قل ما شاء الله وحده እኔን ለአላህ ንድና ቢጥ ያደረከኝ በአንድ ላይ ደረደርከን ማለት ነው። ቢታሊ ምን ማለት አለበት? قل ما شاء الله وحده وشئت በለኝ አሉ ምሳ ራሳቸውን ዝቅ ለማድረግ እንጂ መባል እኮ ይችል ነበር። ጭራሽ እኔን ስም አታንሳው አሉ አይደለ? ይሄ ሀድም ነው የሚባለው። ሀድመ ሊነፍስ ነው። ሌላ ቦታ ላይ እኮ አይደለም እነሱን ሌላውን ሰውዬ ቢሆን وشئت ከተባለ ይቻላል ብለዋል። እዚህ ቦታ እሳቸውን የተውት አሁን ለተባለው ነው። فدل الحديثان وما جاء بمعناهما ሁለቱንም ሐዲሶችና የእሳቸውን ማዕና የያዘው ደሊል ሆኖልን አገኘ ነው። على منع قول ما شاء الله وشئت ይህንን ቃል መናገር ለመከልከሉ وما شابهه من الألفاظ ይህንንም የመሰለ ማጋራት ያለበትን ቃል መከልከሉ مثل لولا الله وأنت وما لي إلا أنت። ይሄ የማይገባ ንግግር ነው። አላህ እናንተ ባትኖሩልኝ ይላል። ለእኔ ደግሞ ከአንተ በስተቀር ማን አለኝ? ما لي إلا أنت ማለት ነው። ما لي إلا أنت ይሄ ተገቢ አይደለም። والله ብሎ ይናገራል። وما لي إلا أنت والله لأن العطف بالواو يقتضي التسوية بين المتعاطفين በዋው ማዕጡፍ በሁለቱ ሙተዓጢፎች እኩል ማድረግን ነው የሚያሳየው። አይዋ ما لي إلا أنت ما شاء الله وشئت ስንል አሁን وشئت ያለውና አላህን እኩል ማድረግ ነው የሚሆነው አላቅል። وهذا شرك ይሄ ደግሞ ሽርክ ነው። شرك لفظي ነው፣ عقدي ም ሊሆን ይችላል። فالواجب أن يعطف ግዴታው ማዕጠፍ ነው ማለት እና ማለት ነው ማለት ነው። عطف ማለት አንድን ቃል ተናግሮ ቀጣዩን ለማስከተል እና ከዛ ማለት ነው። بثم ثم ባለችው እንትን ነው ቃል ነው። فيقال ما شاء الله ثم شئت أو يقال أو ثم شاء فلان እንደዚህ ነው መባል ያለበት። لولا الله ثم أنت ይሄ ነው ማለት ያለበት። لولا الله ثم أنت ይኸው አንተና ከዛ ደግሞ ነው የምንለው። አንተ ባትኖር ኖሮ አላህና ከዛ ደግሞ አንተ ባትኖሩ ይሄ ነገር አይሆንም ይሆናል ነው። أو ثم فلان ደግሞ ወገሌ ባይኖር ዘንድሮ እኔ ይላል። ما لي إلا الله ثم أنت ይሄን ቃል ይናገራል። ለእኔ ማን አለኝ ደግሞ አላህ ከዛ ደግሞ ብሎ ነው። لأن العطف بثم يقتضي الترتيب والتعقيب ثم ን ተጠቅሞ ሲያበቃ ማዕጠፍ ተርቲብንና ታዕቂብን ስለሚጠቅም ይህንም ጅሩማ ላይ ያለ ዒልም ነው። وأن مشيئة العبد تأتي بعد مشيئة الله تعالى የአንድም ሰውዬ ፍላጎት መምጣት ያለበት ከአላህ ፍላጎት በኋላ ነው ማለትን ያሳያል። لا مساوية لها የአላህና የሰውየው ፍላጎት ግን እኩል ናቸው ማለት የለም። كما قال تبارك وتعالى وما تشاءون إلا أن يشاء الله ብሎ እንደተናገረው እናንተ አትሹም አላህ ከሻ በኋላ ቢሆን እንጂ አለው ተከታይ አደረገው። فمشيئة العبد تابعة لمشيئة الله تعالى ይሄ ማጠቃለያ ነው። የአንድ ባሪያ ፍላጎት የአላህን ፍላጎት ተከታይ ናት። فالعبد እናም አንድ ባሪያ وإن كانت له مشيئة ለሱ መሻ እንኳን ቢኖረው ፍላጎት خلافا للجبرية ነው። አልቀደርያ አልጀብርያ ግን ይሄ ይነቅፋሉ። ምንድነው የሚሉት? ሰው ፍላጎት የለውም። እያንዳንዱ የሚሰራ የሚናገረው ነገር ያለ ፍላጎቱ ነው አይደል? እንደ ኢዕቲቃድ ላይ ይሄን የተማርነው አዎ፣ እንደ መልኩ ነው ብለዋል። ቀይ ሆኖ ለመፈጠር ሰውየው የእሱ መሻ እንደሌለ ሁሉ የሚሰራው የሚናገረው ሁሉ ያለ ፍላጎት ተገዶ ሙጠር ነው የሚሉት። ፎቅ ላይ እንግዲህ በመሰላል የወረደውና ወድቆ የወረደው እኩል ነው። መጅቡር አላ አምሪ ነው አይደለም የሚሉት። ይሄ እንግዲህ ሰውየውን መሻኡን በሙሉ መግፈፍ ነው። ጀማድ ያደረጉት እኮ ፈመሻአቱ ታቢዓቱ ለመሻአቲላህ የሰውየው ፍላጎት እንግዲህ የአላህ ፍላጎት ተከታይ ነው የምንለው ፍላጎት አለውና። ወላ يقدر على أن يشاء شيئا إلا إذا كان الله قد شاءه። አንድም ሰው ይሄ ከሆነ እንግዲህ የሱ መሻአ ተከታይ ማለት ነው። አንድን ነገር አይፈልገውም አላህ ከሻ በኋላ ቢሆን እንጂ። ኩፍርንም ቢሆን እንግዲህ መጀመሪያ አላህ ይሻዋል፣ ከዛ ደግሞ እሱ ተከትሎ ይመጣል ነው የምንለው። ወላኪን የአላህ መሻ ይመጣ ዘንድ ሰውየው ሰበብነቱ የማይቀር ነገር ነው። መጀመሪያ ሐቅ ይመጣለታል። ያንን ሐቅ ሲመልስ ሰበብ ይሆናል። ለምን ሐቅንም ይሁን ባጢልን ሰውየው የሚለይባቸው ሶስት ነገሮች ተደርገውለታል። እነዛን ያለመጠቀም ችግር የሰውየው ነው። ኺላፈ ሊቀደርየት ሙዕተዚላ የሙዕተዚላ ይሁን ደግሞ ቀደርያዎች አሉ። እነዚህ ደግሞ ኑፋቱል ቀደር ነው የሚባሉት። ወገይሪሂም አለዚነ يثبتون للعبد መሺአተን ፍላጎት አለው የሚሉት ናቸው። تخالف ما أراده الله አላህ የፈለገው የሚነቅፉ ካፊር የሆነ ሁሉ የአላህን ፍላጎት የነቀፈ ነው የሚሉት። تعالى عما يقولون አለ። ከእነዚህ ሰዎች ንግግር አላህ ከፍ አለ። ለምን የሱን ፍላጎት እኮ በግድ እንትን አሉ ተብሎ የአላህን ፍላጎት ቀልብሰው ሲያበቁ የራሳቸውን አደረጉ ማለት አይደለ? እንዲህ አይነቱ አካሄድ ይላሉ ዑለማዎቹ። ከዝናብ ሸሽቶ አሸንዳ ስር መቆም ነው እንደሚባለው ነው። ለምንድን ነው እንዲህ ብለው ይመስላሉ? አሁን እንዳልኩት ይሄን من المطر ሸሽቶ تحت الميزاب መቆም ነው የሚሉት። እንዴት ነው ታዲያ እንደዚህ ሆነው? እነዚህ ሰዎች እኮ ሰውየው መሻ አለው ያሉት ለምንድን ነው? ሰውየው መሻ አለው የራሱ ያሉት የአላህ መሻ አይከተልም ያሉት ሙሽሪክ ሆኖ ቢቀጣ አላህ ሽቶበት ነው ካልን ነው የሚሉት። አሁን አንዳንድ ሙልሂዶች እንደሚሉት ይሻላል። ሰውየውን የአላህን ፍላጎት ተከትሎ አጥፍቶ ይቀጣል ቢባል አላህ ካጠፋው በኋላ ይሄንን ሰውዬ ተቀጣ ሊባል አይደለም። ይሄን የአላህ ስም ለመጠበቅ ስንል ምን እናድርግ ታዲያ? በአላህ ግዛት ውስጥ ያለሱ ፍላጎት የሚፈጸም ነገር አለ እንበል። እምቢ ብለው ከአላህ ትእዛዝ ወጥተዋል። እነዚህ ሰዎች ይቀጣሉ እንበል። ግን በአላህ ላይ ነቅስ የሚያመጣው እስቲ ማንኛው ነው? አላህ አንድን ሰውዬ በፍላጎት ስር ነው ያደረው፣ ወላኪን ቀጣው ራሱ ካስጠፋው በኋላ ብንል ነው። በአላህ መምለካ እንበልና ወይም ሙልክ ውስጥ የማይፈልገው ነገር ይሰራል ብንል ነው የአላህን ክብር የሚነካው። እንደው በእኛ እይታ እንትን ብንል ሁለተኛው ነው። ቢታሊ አሁን ከተባለው እይታ አኳያ ከመጦር ሸሽቶ ታህተል ሚዛብ መቆም ይመስላል ማለት ነው። ናም ከመጦር ሸሽቶ እነዛኞቹ ደግሞ ምን አሉ ጀብርያዎቹ? ታዲያ ሰውየው ፍላጎት ከሌለው አንድ ሰውዬ ቢያጠፋና አላህ ቢቀጣው በደል አይደለም ወይ ተባሉ። አዎ፣ ግን ሁላችንም የአላህ ንብረቶች ነን። ደግሞ አንድ ባለ ንብረት ንብረቱ እንደፈለገ ባለ ማን ይጠይቀዋል? ይሄም አሳማኝ አይደለም። አህሉ ሱነት ወል ጀማዓቲ መሀል ላይ ነው ያለው።
في باب القدر እንግዲህ የትኛውም ቦታ ላይ ወሰጥ እንደሆኑት ሁሉ أهل السنة والجماعة أيوه ወሰጥ ሚለል ላይ እንዳሉት ሁሉ እንዲሁም በይነ ኒሐልም ወሰጥ ናቸው አይደለ? ሚለል ላይም እንደዚሁ ወሰጥ ናቸው። የሁድያና ነስራያ መካከል ነው ያሉት። ኒሐልም ላይ እንደዚሁ ወሰጥ ናቸው። መሀል ላይ ነው ያሉት አይደል? في باب القدر ለምሳሌ በማንና መካከል ነው ያሉት? በቀደርያና በጀብርያ መካከል። ሰውየው መሻ አለው ባይሆን መሻአነቱ ከአላህ ይወጣ አይደለም። ይሄን የሚለው ሰውየው መሻ አለው ወላኪን መሻአው ከአላህ ፍላጎት ይወጣ አይደለም። መሻ አለው እኽቲያርም አለው ይላሉ። አይዋ እኽቲያርም አለው መሻአም አለው። እንደነዚህኞቹም ባዶን ጭራሽ ባዶን አናስቀረውም እንደ ጀብርያዎቹ፣ እንደነዚህኞቹም ደግሞ 100% እሱ ነው አንልም። ቁርአን ላይ የመጣውን ሁሉ አሁን አላህ አጠመመው ማለት ሊያጠመው አሰበ ነው የሚፈስሩት እንደነ ከሻፍ ያሉት ዘመክሸሪ ማለት ነው። ይሄን ነገር ላለመቀበል መሀል ሸሪዓችን እኮ ስተን እንዳንሄድ የአላህ መሻአ አላ ኩሊን ያን የባሪያውን መሻአ አስከታይ ነው። ሶስተኛው ومن الشرك الأصغر ትንሸኛው ከሚባለው ሽርክ الشرك في النيات والمقاصد እነዚህ ደግሞ በሐሳቦችና በንያዎች ውስጥ ያሉ ሽርኮች ናቸው። ይሄ ሽርክ አይነት ደግሞ بحر لا ساحل له ብለዋል። ይሄ እንደው አላህ የጠበቀው ካልሆነ በስተቀር እነሱም በጣም ጥቂት ናቸው ብለዋል። የሚያመልጠው የለም። ኩበራው ሁላም ይፈራዋል ብለዋል። شرك في النيات የተባለው وهو ما يسمى بالشرك الخفي ነው። شركا خفي የሚባሉት በጣም ድብቅ ነው፣ ከሪያ የመሰለ ነው። وهو نوعان ሁለት አይነት ነው ደግሞ እሱ الرياء وإرادة الإنسان بعمله الدنيا። ሪያ ሰውየው ደግሞ ዱንያን እየሰራ እያለ نعم ለአኺራ እየሰራ ባለበት ነገር ዱንያ መፈለግ። ለምሳሌ ሰው እየጾመ ወይም ደግሞ ሶላት እየሰገደ እያለ ዱንያ ላይ ምስጋና ፈለገበት ይባል፣ ሶደቃ ማደረገ ሐጅም ይባል። አንደኛ فالرياء ሪያ ማለት ምንድነው? وهو مشتق من الرؤية ሩእያ ከሚለው اشتقاق አለው ማየት ማለት ነው። والمراد به እሱም የተፈለገበት ሪያ ያለው إظهار العبادة አንድ ሰው ለአላህ አገልጋይነቱን ማሳየት ነው። لقصد رؤية الناس لها ሰዎች እንዳውልኝ ይሄ ሰው ጎበዝ ነው እንዲባል ብሎ ነው። فيحمدون صاحبها ከዛ በኋላ እንግዲህ ያመሰግኑታል። ሪያ ማለትም እኮ ማሳየት አይደለ እንዳውት ነው የፈለገው የተግባር ነው ማለት ነው። ሪያ የሚገኘው ሪያ የሚገባበት ነገር የስራ ሲሆን ነው። والفرق بين الرياء وبين السمعة በሪያና በሱምዓ መካከል ለይስሙልኝ የሚባለው ለይውልኝ የሚባለው ልዩነቱ ምንድነው? أن الرياء لما يرى من العمل ነው። ተው ሪያ የሚባለው የሚታይ ነገር ላይ ሲሆን ነው። كالصلاة ለምሳሌ ያክል ሶላት ነው። ሶላትን የመሰለ ነው። ሶደቃም ቢሆን እኮ እንደዚሁ አመልዩ ነው። ሰውየው ሰደቃ ያድላል አይደለ? ይሄ ሰው ከሪም ነው እንዲባል ነው ብሎ ካለ ሪያን የፈልገው ማለት ነው። والسمعة لما يسمع ሱምዓ ደግሞ ለሚሰማ ነው ለሚዳመጥ كالقراءة والوعظ والذكر ነው አለ። ቁርአን ሲቀራ ሰውየው ውይ ይሄ ሰው ድምፁ በጣም ጀሚል ነው እንዲባል ብሎ ደህና አድርጎ ይቀራል እንጂ ሱናን ሀይል አድርገ ብሎ አይደለም። ምክርም ሲያደርግ እንደዚሁ አሉ ነው። ምክርም ሲያደርግ እንግዲህ ይሄን ሰውዬ እንደዚሁ ነው ሰዎች እንዲሏቸው የሚፈልጉትን ነገር አስቦ አለ። ዚክርም ሲያደርግ እንደዚሁ ይሄ ሰው ዛኪር ነው እንዲባል ፈለገ። ለዚህ ነው ዚክር አድራጊ ማለት ሱምዓ እንዳይገባበት ነው የሚባለው። ዚክር እንኳን ሲደረግ በድምጽ ሲሆን ነው። ግን አመል ልናደርገው እንችላለን። ዚክር ሙስባህ ይዞ ሰውዬው ለምሳሌ በሰው ፊት እንትን ቢል ቢቆጥር ይሄ ሪያ ነው የሚሆንበት። አይዋ ሰው ባለበት ቦታ ላይ ሙስባሃውን ቢል ሰውዬው ሪያ ይሆንበታል። ተደብቆ ግን ሰውዬው ዚክሩን በሙስባሃው ቢያደርግ ችግር የለውም። አመል የሚሆንበት ሰው እንዳየው ሲሆን ነው። ويدخل في ذلك تحدث الإنسان عن أعماله እዚህ ውስጥ የሚገባ ነው ሰውዬው የሰራውን ስራ መናገሩ። እኔ እኮ እንዲህ አደረኩ አንተ ሰደቃ ሰጥቻለሁ እያለ ማለት ነው። وإخباره بها ለሰዎች ደግሞ ይናገራል፣ ያወራል። ይሄን አድርጌያለሁኝ ትላንትና ጾሜው እያለሁ ተናገረ። ይሄ شركا لفظي የሚባለው። وقد قال الله تبارك وتعالى قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ይሄው የእናንተ አይነት በሸር ነኝ ካሉ በኋላ ግን በዋህይ እንደሚለዩ አሉና የእናንተ ጌታ አንድ ብቻ ነው ተመላኪው ማለት ነው። እናም ከአላህ ጋር መገናኘት የፈለገውን ሰውዬ ሷሊህ የሆነን ስራ ይስራ ማለት ማስረጃ ያለው ነው። ከዛ ደግሞ ይሄን ሲሰራው ጌታውን ሲገዛው نعم ማንንም አካል ቢሆን ሽርክ አያድርግ። ولا يشرك بعبادة ربه أحدا። ይሄ نكرة في سياق النهي ነው የሚባለው ዑሙም አለው ማለት ነው። قال الإمام ابن القيم رحمه الله تعالى نعم
تحدث الإنسان عن أعماله የሚለው ማለት ነው።
ምን ያለው
تحدث الإنسان عن أعماله የሚለው ሐስ ከሆነ አምጥቶ ሐስ ለማድረግ ከሆነ ለማነሳሳት ከሆነ
ምን ታዲያ ምን ያለው እንትን ነው إن تبدوا الصدقات فنعما هي እንትን ላይ ለምሳሌ የሚያንስታለ ለሰዎች አርአያ መሆን ከፈለገ ሰውየው إن تبدوا الصدقات فنعما هي የተባለው ኡስዋ እሆናለሁኝ ካለ ነው። መስጂድ ላይ ይነሳና እኔ ይሄን ያክል ሰደቃ ሰጥቻለሁ ተቸገረ ሰውዬ ለምሳሌ አለ ወይ ደግሞ ዘካ አምጥቻለሁኝ አለ። فنعما هي እንትን ሲሆን ነው فنعما هي ነው ኡስዋ ሆናለሁኝ ካለ ነው። ይሄንኛው ደግሞ ባለፈ ጊዜ ሆኗል አይደለ? ኡስዋነቱ የሚረጋገጥ ከሆነ ኸይር ነው። ግን ኡስዋነት የሚረጋገጠው ሐለ ሲሆን ነው። ባለፈው ጊዜ እኔ አድርጌያለሁ ቢል የሚከተል ሰው ላይኖር ይችላል። እሱ ለሰው ይናገራል እንጂ ያደረገውን ነገር ባለፈው ጊዜ ይሄን አድርጌያለሁ ቢል ኡስዋነቱ ሙሐቀቅ አይደለም። ይሄንኛው ግን የቁርአን አያ እንዳለው ይኸው እኔ ዛሬ ይሄን አምጥቻለሁኝ የሚከተለኝ አለ ቢል ሐለና አይደለ? አዎ ሰው እንደማንም ብሎ ሊገፋፋ ይችላል። መቼም እንደኔ ያው ሰውየው እንትን ይባላል። ቢሆንም ባለፈ ጊዜ ሁላችንም እኮ ባለፈ አንድ ኸይር ይኖረን የለ እንዴ? ያችን ነገር ብናነሳ ለኡስዋነት አይደለም። قال الإمام ابن القيم رحمه الله تعالى في معنى الآية ይህንን አያ ሲያብራሩ ብለዋል። أي كما أن الله واحد لا إله سواه አላህ ብቻውን እንደሆነ ከሱ በስተቀር ተመላኪ የሌለው فكذلك ينبغي أن تكون العبادة له وحده لا شريك له ዒባዳም ለሱ ማንም ያልተጋራው መሆን ይገባል። فكما تفرد بالإلهية እሱ መእሉህና ብቸኛ ተመላኪ በመሆን እንደተነጠለው يجب أن يفرد بالعبودية ሌሎችም አካላት ለሱ ባሪያ በመሆን ለብቻው ሊያደርጉት ግዴታ ነው። فالعمل الصالح عمل صالح ማለት هو الخالص من الرياء المقيد بالسنة المقيد عمل صالح የሚባለው ሰዎች ይውልኝ ከመባል ነፃ የሆነና በሱና ደግሞ የታሰረ ነው፣ በማስረጃ ማለት ነው። ሌሎች ይውልኝ ያልተባለ ነው። ከዛ ደግሞ በኪታብና በሱና የታሰረ መሆን አለበት። መጠየቅ እንደመመለስ ይቆጠራል። መጠየቅ እንደመመለስ ይቆጠራል። ለምሳሌ በእናትህ ማለት በአላህ ማለት አይዋ በአላህ ማለት እንደማለት ታስቦ ቢታይ ነው አይደለ? ቆይ ላይኛ ነው ግልጽ ያልሆነልኝ። መጠየቅ ታነቡልኝ እንደገና ሐሳቡን ነው እንጂ አንብቤዋለሁ መቼም ሌላ ሸክ
መጠየቅ እንደመማል ይቆጠራል።
መማል ነው።
ለምሳሌ በእናትህ ማለት እና በአላህ ማለት እንዴት ይታያል?
በእናትህ አይዋ አንተ ነው ገብቶኛል። ከአሁን በፊት ተነሳ ነበር እንደ ይሄን በእናትህ የሚለው የተገኘው በአረቦች ወልአርሐም ቂራአት አለ እንትን አለ አይደል? ወተቁላህ الذي ተሳአሉነ ቢሂ ወልአርሐም ቂራአት ስላለ በረሂም ጥየቃ አለ። ኑናሽዱከ አላህ ወረሂም ብለዋል ቁረይሾች ለመልእክተኛው። ይሄንን አሏቸው። ያንን እንትና ከልክሏቸው አልነበረም? ኡሳማ እንትና የሚባለው ኡሳሳ የሚባለው ሰውዬ ያንን ነጅድ አካባቢ ላይ ታስሮ የመጣው ካፊሩ ሰውዬ ከለከለባቸው። እንትን እኮ ነው ለነሱ እንዳይገባላቸው የሚሸጥ ነገር ነው። ከለከላቸውና መልእክተኛውን መጥተው ኑናሽዱከ አላህ ወረሂም አሏቸው። አሁን ማለት የተፈለገው ምንድነው? በረሂም መጠየቅ ተገኝቷል። በረሂም በዝምድና ይሁንብህ ማለት ነው። አሁንም እዚህ ቦታ ላይ ታዲያ በእናትህ ይሁንብህ ይባል ሰውየው ቀሰም አይደለም፣ ቀሰም አይደለም። ግን ታስቦበት ከሆነ ደግሞ በእናትህ እምልብሃለሁኝ ይሄን ካላደረክ ከሆነ የሰውየውና ያን ያዝና ከክል ፈጽሟል ማለት ነው። ሐራም ነው የሚሆነው። ያለበት ከፋራ እስትግፋር ነው። ከአላህ ውጭ ባለ አካል የማለ ሰውዬ ያለበት ከፋራ እስትግፋር ብቻ ነው፣ ሌላ ነገር የለበትም። ያውም አቡ ሐኒፋ ከፋራ አለበት ይላሉ። አቡ ሐኒፋ በማንም የማለ አካል ከፋራ አለበት የሚሉት ጅምሁሮች ያሉበት አሁን እንዳልኩት ከፋራ የለበትም። ቢታሊ በእናትህ ሲባል መጠየቅ እሱን መማፀን ከሆነ ያን ቁረይሾች እንዳደረጉት ምንም አይደለም ማለት ነው። ምንም አይደለም። ግን ቃሉን መራቁ ተገቢ ነው። ሹብሃ ያለው ቀሰም ከሆነ ደግሞ የተፈለገው የማይገባ ቀሰም ውስጥ ተገብቷል፣ እስትግፋር መደረግ አለበት ማለት ነው።
الله أكبر الله أكبر الله.
وقد توعد الله المرائين بالويل وقد توعد الله المرائين بالويل ለይውልን ብለው የሚሰሩ ሰዎችን ወይል አለባቸው ብሎ አላህ ዝቶባቸዋል። فقال تبارك وتعالى فويل للمصلين ለሰጋጆቹ ወዮላቸው። الذين هم عن صلاتهم ساهون እነዚያ ከሶላታቸው ዘንጊ ለሆኑት ሰዓቱን የማያከብሩ ማለት ነው። ወይ ደግሞ ሰው ባለበት ሲሰገዱ ከሰው ሲርቁ ደግሞ የሚተው ማለት ነው። الذين هم يراءون እነዚያ እነሱ ለሙራአ ብለው የሚሰሩ ለይውልን ማለት ነው። ويمنعون الماعون ከነሱ ደግሞ መለያም ውስጥ ትውስቶችን የሚከለክሉ ወይም ትውስትን የሚከለክሉ ለሆኑት ወይል አለላቸው። ወይል واد في جهنم የሚል ማዕና አለው። ይሄ ضعيف ነው ይላሉ። بالتالي ወይል እንግዲህ ወየው ወየው ማለት ነው ከጀሃነም ቅጣት መበርታት የተነሳ። መሐል ሻሂድ ታዲያ ማንኛው ነው? ሙራአ ስላደረጉ ይሄ ዛቻ አረፈባቸው ማለት ነው። عن صلاتهم ማለት ሶላት ውስጥ ማለት አይደለም ብለዋል። ሶላቱን ሰዓቱን አለማክበር ነው ወይም ደግሞ ሶላቱን ጭራሹን መተው ነው። يراءون الناس ብሏቸው የለ ሰው ባለበት ሰዓት ይሰግዳሉ። ሰው ደግሞ ሳይኖር ሲቀር ይተዋሉ። እነዚህ ኒፋቅን አቀድ ያለባቸው ናቸው። ሙናፊቆች አይደሉ? ኒፋቅን አቀድ ያለባቸው። وأخبر ተናግረዋልም أن الرياء من صفات المنافقين ይውል ብሎ መስራት ደግሞ የሙናፊቆቹ መለያ ነው፣ መለያ ውስጥ ነው። قال فقال تبارك وتعالى إن المنافقين يخادعون الله وهو خادعهم አላህ ሙናፊቆቹ አላህን ሙኻዳ ያደርጋሉ፣ ያታልላሉ፣ እሱ ደግሞ ያታልላቸዋል። وإذا قاموا إلى الصلاة قاموا كسالى يراءون الناس እሳቸው ወደ ሶላት ደግሞ የተነሱ ጊዜ የተሰላቹ ሲሆኑ ይቆማሉ። እዳ ይሄን ሶላት ቶሎ በተገላገልን ብለው ነው። يراءون الناس ለዛውም ቢሆን ደግሞ ሰው እንዳይላቸው ፈልገው ነው። ሙራአ ማለት ሰው እንዳይለት መፈለግ ነው። بالتالي የሙናፊቆችም ወስፍ መሆኑ ይሄ ነገር እንዲተው የሚያደርገው ነው። وعن أبي هريرة رضي الله عنه مرفوعا قال قال الله تبارك وتعالى በሐዲስ القدس ነው። أنا أغنى الشركاء عن الشرك من عمل عملا أشرك معي فيه غيري تركته وشركه رواه مسلم። እኔ ከሹረካዎች ሁሉ የተብቃቃሁኝ ነኝ ማለት ብዙ ሹረካዎች ቢኖሩ አንደኛው ደግሞ ለአንደኛው ቢደረግበት ነው። ለአንደኛው ሰው የገባ ቢልለት ድርሻዬን እንኳን ልውሰድ እንደሚሉት አይደለሁም። በጣም አግና ነኝ። ቢታሊ ምንድን ነው የሰራ የሆነ ሰውዬ አንድን ስራ ነው ሌላን ሰውዬ ከኔ ጋር አጋራ አይደለ እተዋለሁኝ። ሽርኩንም ይሁን ያን የሰራውን ስራ የደረሰኝ እንኳን ቢሆን ልውሰድ አልልም ነው። أي من قصد بعمله غيري ነው። እኔን ሲሰራ ሌላን ያሰበ ነው። ሲሰራ እንዲህ ኸይር ስራ ሌላን ያሰበበት من المخلوقين ከፍጡሮቹ تركته وشركه ያንን ሰውዬው ሰራውና ሽርኩን እተዋለሁ ሰውዬውን ትቼዋለሁ ማለት ነው። ይሄ ሽርክ እንግዲህ ትልቁ ከሆነ ተርኩ የተሟላ ነው የሚሆነው። ተርኩ تام ነው። ሽርኩ ደግሞ መለስተኛው ከሆነ ተርኩ ጊዜያዊ ነው የሚሆነው ከነገር እስከሚታቀብ ድረስ ነው።
ለጎረቤትም ለሩቅም ለካፊርም ለሙስሊም
ያው ተውስጥ እኮ እንትን ነው። ገንዘብ ላይ ደግሞ ያላቸውን ጉጉት ነው የሚያሳየው። ተውስጥ እኮ አንተ መስጠት አይደለም። ተውስጥ የሚባለው የሚሰጠው ደግሞ መርፌ ነው ብለዋል እንትኑ ሲፈስሩት። ተውስጥ የሚባለው ተውስጥን ከከለከሉ መስጠትን መጨረሻ አይነኩትም ማለት ነው አይደለ? ይሄም የሙናፊቆች ወስፍ ነው። ደግሞ ትንንሽ ነገር ሲሆን ነው እንደ መጥረቢያ ያለ፣ ከዛ ደግሞ ዝቅ ብሎ መርፌ ያለ፣ ያንን እንኳን ይከለክላሉ። ታዲያ አብረን ይሄው እንግዲህ ኢጅቲማዒ ሀያ ስንኖር ካፊርም ሁሉንም አንልም። መቻቻል ያለበት እስከሆነ ድረስ አንከለክልም። ሙሐሪቦች ሲሆኑ ካፊሮች የሚከለክሉት። እኛ ጋር ላይ ያሉ ካፊሮች አሁን አብረን እየኖርን አይደል ያለነው? ተዓዩሽ የሚባልበት ቦታ ላይ በተለይ ደግሞ ጎረቤት ሲሆኑ ሀቅ አላቸው። እንኳን እንትን ይሄን እንኳን መርፌ ምናምን ቀርቶ ሌላም ሀቅ ይገባቸዋል። ትላንትና አይደል የተማርነው ውርስ ይገባሉ ብለን እስከጠረጠርንበት የተባለው ካፊርም ሀቅ አለው በተለይ ጎረቤት ከሆነ።
ኡስታዝ፣ አንዳንድ ጊዜ ሰዎች ላይ የሪያ አለብኝ፣ ለሪያ ነው የሚሰራው፣ ሪያ አለብኝ ስሜት ውስጣቸው ከተሰማ ካለ፣ ነገር ግን እነሱ ሙሪዎች ላይሆኑ የሚችሉበት
ኸይር ስራ ይሰሩ ማለት ነው።
ኸይር ስራ እየሰሩ ለሰዎች ሙሪ ሆነው የሚሰሩበት ስሜት እንደዚህ ውስጣቸው ከተሰማቸው፣ ሙሪ ነህ ሙሪ ነኝ ብሎ የሚሰማ ስሜት ካለ፣ ነገር ግን እሱ ሙሪ የማይሆንበት አጋጣሚ ምናልባት ሸይጣን ወስወሳ ነው።
ከተሰማቸው እንደው ትላንትናም ኢሕላል አድርጌዋለሁና ዛሬ ስለማልደግም ነው እንጂ ዛሬ እንደውም ኢቃሙ ዘግየት ካለ ልንቀራው እንችል ነበር። አሁን ያልኳትን እንደው አይኑ ማለት ነው። ቢታሊ እንደ ነገው እንደ ትላንቱ ዛሬም ኢሕላል አላደርግም። አሁን እንትን ልበሉ ባጭሩም ቢሆን ማለት ነው። አንድን ነገር በምንሰራበት ጊዜ ሪያ ወደኛ የሚመጣው በሁለት ሁኔታ ነው። ባለኪታቡ እንደሚያነሱልን ከደረስንበትም አንደኛው ስንጀምር ጀምሮ ነው። ስንጀምር ጀምሮ ይችን 10 ብር ልናድል ብንሄድ ለምሳሌ ስንጀምር ጀምሮ ዛሬ እንግዲህ ሰው ላይ አይተው እንትን ማለት አለበት ማመስገን አለበት ብለን አሰብን። ይሄ من أول የሆነው حبط عمله የሚባለው ምንም እንትን የለም። እዛ ግን ይዘን ከሄድን በኋላ ይችን 5 ብር አምስቷን ሰጠን አይደል? 10 አይደለ? አምስቷን መስጠት እንዲጀመር ነው ውል አለን። ውል እንዳለን አዑዙ ቢላሂ ሆነ አስወግድ ነው። እንደው ውል መስመ ማለት አይቀርም። አንዲት ነገር ካሳመርን በሰው ፊት ይሄ ተማመን የታመነበት ነገር ወግድልን ብለን ከተወገደልን ኸይር ሆነ። አብሮን ከቆየሳ ስንጀምር አብሮ ስላልገባ ችግር የለውም የተባለው ስንጀምር ገብተናል አይደለ? ከተወሰነ በኋላ ቢከተለን እንትን ችግር የለም። እኛ ግን መታገል አለብን። ጭራሽም ደግሞ ኸጠር ሆኖ ከሄደልን ተገላገልን ማለት ነው። ይሄ የማይቀር ነገር ነው። باختصار ይሄንን ነው። ባለኪታቡ ደግሞ ያመጣል ሰፋ አድርጎ ከደረስንበት ዛሬ ነው ይሄ የሚመጣው። وفي رواية لابن ماجه فأنا منه بريء وهو للذي أشركت እኔ ከሱ የተብቃቃሁ ነኝ አለና ለዛ ላጋራህ ይሁንልህ በአኺራም ደግሞ ሲክፈል ይባላል ማለት ነው። እንደው قال ابن رجب رحمه الله تعالى اعلم ብለዋል። اعلم እወቅ أن العمل لغير الله أقسام መጥቷል። እንደውም እዚሁ ነው። أن العمل لغير الله أقسام ከአላህ ሌላ አንድ ስራ ተሰራ ሲባል ከብዙ ሁኔታ ነው። فتارة يكون رياء አንዳንድ ጊዜ ይሆናል رياء محضا ንጹህ የሆነ እንደው ይውልኝ ብቻ ነው። ለአላህ ምንም የተፈለገ ነገር የለም። كحال المنافقين كما قال تبارك وتعالى وإذا قاموا إلى الصلاة قاموا كسالى يراءون الناس አሉት። وهذا الرياء المحض لا يكاد يصدر من مؤمن እንዲህ ንጹህ የሆነው ሪያ የሚባለው ከአንድ ሙእሚን ሊገኝ የሚችል አይደለም። في فرض الصلاة والصيام ዋጅብ ስራ በሚሰራበት ጊዜ ሱና ላይም ከአጋጣሚ ሊሆን ቢችል ዋጅብ ሶላት እየሰገደ ዋጅብ ጾም እያደረገ አይመጣም። وقد يصدر في الصدقة ሶደቃ ላይ ለምሳሌ ማለት ዋጅብ ያለ አይደለም ማለት ነው። أو الحج الواجب أو غيرهما ሶደቃና ሐጅ ላይ ዋጅብም ይሁን ዋጅብም ያላደለው ላይ ሊመጣ ይችላል። ግን ሶላትና ጾም ላይ ይሄ ነገር አይመጣም። መቼም ይሄን ግምቱ እንትና ነው የኢብኑ ረጀብ ነው። من الأعمال الظاهرة በላይ የሚታዩ ስራዎች እኮ ናቸው። ሐጅም ሲደረግ ሰው ሁላ ጋር ሄዶ ነው። እንደዚሁም ደግሞ ሶደቃውም ላይ ሰው እያየው ነው የሚሰጠው። ዛሂር የሆኑ ስራዎች ላይ ሊገኝ ይችላል አሉ። ግን ዋጅብም ይሁን ሱና ሊሆን ይችላል። ታዲያ አሁን እንዳልኳችሁ أو التي يتعدى نفعها ወይ ደግሞ ጥቅሙ ተሻጋሪ ይሆናል። ሶላትና እኮ ጾም غير متعدي የሚባለው ቃሲር ይሉታል። فإن الإخلاص فيها عزيز አሉት። ሙተዓዲ የሆነ ኸይር ላይ ኢኽላስ በጣም ውድ ነው፣ ብዙ ዋጋ የሚጠይቅ ነው ማለት ነው። وهذا العمل لا يشك مسلم ይህን ስራ አንድ ሙስሊም አይሸክክበትም። أنه حابط እሱ ስራ የሚያበላሽ መሆኑን وأن صاحبه يستحق المقت من الله والعقوبة ከአላህ በኩል ቁጣንና ቅጣትን እንዲገባው ያደርገዋል። ይቅር ግን ሊለው ይችላል ማለት ነው። وتارة يكون العمل لله አንዳንድ ጊዜ ደግሞ ስራው ሊሆን ይችላል ለአላህ ተብሎ ويشاركه الرياء ሪያ የሚባለው በጎን ይመጣበታል። فإن شاركه من أصله فالنصوص الصحيحة تدل على بطلانه በመነሻነት ያን ከተቀላቀለው ትክክለኛ የሆኑት ማስረጃዎች የሚያሳዩት እንደተበላሸበት ነው። ሲጀምር ጀምሮ አይደለ። وأما إن كان العمل لله ስራው ለአላህ ነበር። وطرأ عليه መሐከል ላይ ግን መጣበት نية الرياء ይሄን ነገር ይውልኝ የሚል ሐሳብ فإن كل خاطر ማንም ውልታ ነው። فإن كان خاطرا فإن كل خاطر غلط አለው እዚህ ቦታ ላይ كل ማለት ትክክል አይደለም። አይዋ فإن كان خاطرا ውልታስ ቢሆን ثم دفعه ከዛ በኋላ ደግሞ አስወገደው ቶሎ ብሎ ውልታ ነበር አስወገደው فلا يضره ችግር የለውም። ይሄ የሚያመልጠው ሰው የለማ። ሰውየው እንደ ሰው እያየው አንድ ኸይር ስራ ሰርቶ የሚያመልጠው ሰው የለም። ካሉም በጣም ጥቂቶች ናቸው ከሆነ ባጋጣሚ። وإن استرسل معه ከሱ ጋራስ ደግሞ استرسال አደረገ ዘው ብሎ ሄደ። ኸይር ስራ እየሰራ እያለ በመካከል ላይ የሆነ ሐሳብ መጣበት። አንተ ዛሬ መመስገንህ ነው አለችው አይደለም። ከዛ ደግሞ ነፍስያይቱ ማለት ነው። ከዛ ደግሞ እንግዲህ አዎ ልክ ነው ብሎ በዛው ቀጠለ። استرسال ማለት ይሄን ነው ተማዲ ያደረገ ማለት ነው። ይሄን አደረገ። فهل يحبط عمله أو لا فيجازى على أصل نيته ይህን ሰው የስራ ይበላሽበት አይጀምረ ሁሉ ወይስ በመነሻነት ትክክለኛ ስለነበረ ከጊዜ በኋላ ይመጣ አይጎዳውም? ጥያቄ ነው። في ذلك اختلاف بين العلماء من السلف ከሰለፍ በሆኑ ዑለማዎች መካከል ኺላፍ አለ። መካከል ላይ ከመጣበት በኋላ ኸጦር አይደለም ሙሉ በሙሉ ውስዋሴ ነው። ተከትሎት ሄደ استرسال አደረገ። قد حكاه الإمام أحمد وابن جرير ورجحا ነው። ኢማም አህመድና ኢብኑ ጀሪር አንስተው ሲያበቁ ረጀሐዋል። ምን ብለው أن عمله لا يبطل بذلك ከጊዜ በኋላ የመጣበት ውልታ استرسال እንኳን ቢያደርግ አይበላሽበትም። እምናየው ማንኛውን ነው መነሻውን ነው። وأنه يجازى بنيته الأولى በመጀመሪያው ንያው ጀዛ እንዲገኝ እንዲያገኝ ይሆናል።
وهو مروي عن الحسن وغيره انتهى። ቅድም የመለስኩልህ እንግዲህ ይሄንን አይኑ አይደለ? فحافظوا على أعمالكم በስራዎቻችሁ ላይ ጥንቃቄ አድርጉ። من الشرك ሽርክ እንዳይገባባቸው أعظم የበለጠ መጠንቀቅ مما تتحفظون ከምታደርጉት መጠንቀቅ ነው። على أنفسكم በነፍሶቻችሁ ላይ من أعدائكم ከጠላቶቻችሁ ነው። ይህን አድው ያጠቃኛል ብላችሁ ለአካላችሁ ከምታደርጉት احتفاظ ስራችሁ ላይ ሽርክ እንዳይገባ ያለው احتفاظ ይብለጥ። وأعظم مما تتحفظون ከምትጠነቀቁትም የበለጠ መጠንቀቅ على أموالكم በገንዘቦቻችሁ ላይ من السراق ከሌቦች ማለት ነው። فإن خطر الشرك عظيم የሽርኩ خطر በጣም ትልቅ ስለሆነ። ሁለተኛው إرادة الإنسان بعمله الدنيا ሰውየው አንድ ስራ እየሰራ ናም
ሪያን ፈርቶ አንድ ስራ ስራ ለምሳሌ
ምንድን ቢያደርግ
ሪያን ፈርቶ አንድ ስራ ስራ ለምሳሌ።
ሪያን ፈርቶ ስራ ባይሰራ ሪያ ይመጣብኛል ብሎ ሪያ አይዋ ሪያ ይመጣብኛል ብሎ እንትን ማለቱ ያን ሰለፍ ብለዋል። ፉደይል ኢብኑ ዒያድ አይደሉ ለሰው ብሎ العمل لغير الله ሽርክ ነው አይደለም? ترك العمل ደግሞ لغير الله ከሆነ እንትን ነው ማዕሲያ ነው የሚሆነው። ለአላህ لغير الله መስራት ሽርክ ነው። አይዋ መተው ከሆነ ደግሞ ማዕሲያ ነው የሚሆነው። ፉደይል ኢብኑ ዒያድ ይሄን ብለዋል ይባላል።
ዋጅብ የሆኑትን ሳይሆን ሱና የሆኑት
እ
ሙስተሐብ የሆኑ አማሎችን ዋጅብ።
ለሰው ብሎ መተው ማዕሲያ ነው። ለሰው ብሎ العمل لغير الله አይደለም? እንደውም ይሄ የሚወሳይው ሸይጣን ነው የሚሆነው። በተጨማሪነት ነው ኸይር ስራ እንዳንሰራ ነፍሳችን ሲታገል መሄድ አለብን እንጂ ይሄንን ካለ እኮ ጀማዓ ላንሰግድ ነው። ይሄ ሰው ጀማዓ ይሄዳል ጎበዝ ልንባል ነው ብሎ ዋጅብ ላይ ሰራን ነው። ይችን በር ደግሞ ሸይጣን ካገኘ ሌላም ላይ እንደዚህ ይከተለናል። ቢታሊ ለሱ ብሎ መተው የለብንም፣ መከታተል ነው ያለብን። لغير الله መስራት ሽርክ ነው። ተርክ መና ከሆነ ደግሞ አሁንም ተርኩ ላይ ማዕሲያ መፈጸም ነው፣ ሙኻለፋ ነው የሚሆነው። إرادة الإنسان بعمله الدنيا ሁለተኛው አንድ ሰው አኺራዊ ስራ እየሰራ ዱንያን ፈለገበት። إرادة الإنسان بعمله الدنيا አንድ ሰው ኸይር ስራ እየሰራ ዱንያ መፈለጉ نوع من أنواع الشرك ከሽርክ አይነቶች አንደኛው ነው። في النية والقصد የሐሳብና ፍላጎት የሚባለው قد حذر الله منه في كتابه አላህ ኪታቡ ላይ ከዚህ አስጠንቅቋል። وحذر منه رسول الله صلى الله عليه وسلم في سنته መልእክተኛው በሱናቸው ላይ ይሄን አስጠንቅቀዋል። وهو ሰውየው በስራው ሽርክ ማለት ዱንያ መፈለግ ማለት ምንድን ነው? أن يريد الإنسان بالعمل الذي يبتغي به وجه الله የአላህን ፊት የሚፈልግበት የሆነውን ስራውን ሊያስብበት ነው። طمعا من مطامع الدنيا ዱንያ ላይ ካሉ የሚፈለጉ ነገሮች አንደኛውን። وهذا شرك ينافي كمال التوحيد ይህን ደግሞ ሽርክ እንግዲህ የተውሂድን ሙሉነት የሚጣላ የሆነ ነው። ويحبط العمل የሰውየውም ስራ እንደዚሁ የታበሰ እንዲሆን የሚያደርግበት ነው። ስራው ኡኽረዊ ነው፣ ግን በነቲጃው ደግሞ የተፈለገው ዱንያዊ ይሆናል። ሐጅ ለምሳሌ አድርጎ ሰውየው ገንዘብ ፈለገ ይላሉ። ምንም የፈለገው ጠዋፍ አድርጌ ሳበቃ ወንጀል የማደለኝ ወይም ውቁፍ አረፋ ላድርጌ ብሎ አይደለም። እዛ ግን የምሄደው ገንዘብ አግኝቼ እንድመጣ ብቻ ነው ያለው በሐጅ አሳቦ። قال الله تبارك وتعالى من كان يريد الحياة الدنيا وزينتها نوفي إليهم أعمالهم فيها وهم فيها لا يبخسون أولئك الذين ليس لهم في الآخرة إلا النار وحبط ما صنعوا فيها وباطل ما كانوا يعملون። የቅርቢቱን ሐያት የሚፈልግ የሆነ ሰው ነው። ጌጧንም ማለት ለነሱ እንሰጣቸዋለን። አሁን نوفي إليهم ያለው ማንን አስቦ ነው? መን ያለውን ቃል እንትኑን አስቦ ነው ማዕናውን። من كان يريد ያለው መንን ቃሉን አይቶ ነው። إليهم ያለው ደግሞ ማዕናውን አይቶ ነው ጀምዕ ያደረገው። أعمالهم فيها እንሰጣቸዋለን አለ። وهم فيها لا يبخسون እሳቸው ዱንያ ላይ አይቀነስባቸውም ብለዋል። ይኸውም ይሄ የማይቀነስባቸው አላህ የፈለገውን ያክልና ለፈለገው ሰው ነው እንጂ አንድ ሰው አኺራውን ጥሎ ዱንያን ስለፈለገ የፈለገው ሁሉም ይሁን ሰውየው የፈለጉት ሰዎችም እንደዚሁ አያገኙም ተብሏል። ፈላጊውም ይሁን የተፈለገው ነገር በአላህ መሻ ሲሆን ነው። أولئك الذين ليس لهم في الآخرة إلا النار وحبط ما صنعوا فيها وباطل ما كانوا يعملون ነው። ስራቸውም እንደዚሁ ተበላሽተዋል አለ። ይሰሩት የነበረው አብሮ ይበላሻል። አዎ ሽርኩ አክበር ከሆነ ያለፈው ሁላ ስራ ተበላሽ ነው የሚሆነው። ሱብሃነከላህ።